ሰላም እንዴት ናችሁ? ዛሬ የገንፎ እህል ከጅምሩ ጀምሮ እስከሚፈጭ ድረስ ያለውን ይዤላችሁ ነው የመጣሁት ማለት ነው። የገንፎ እህሉን ለማዘጋጀት የሚያስፈልጉን የእህል ዘሮች ከዚህ ቀጥሎ የምታያቸው ይሆናሉ ማለት ነው። ከዚህ በፊት የገንፎና የአጥሚት እህል ብዬ በምጥን በብዙ አይነት እህሎች አዘጋጅቼላችኋለሁኝ። ማየት ከፈለጋችሁ link ኡን description ላይ ያደርግላችኋል። ቀደም ሲል እንደነገርኳችሁ ዛሬ የምናዘጋጀው በአራት አይነት የእህል ዘሮች የምንሰራውን የገንፎ እህል አዘገጃጀት ነው። እንደምታዩት አጃ አለን፣ ለቅመን በደንብ እናዘጋጃለን። ከዛ በመቀጠል ስንዴ አለ። ስንዴውንም እንደዚሁ ለቅመን እንቆለዋለን ማለት ነው። በጣም ገባ ሳይል ልክ እንደ ገብስ ገንፎ የሚዘጋጅ ገብስ አይነት አድርገን እንቆለዋለን። ከዛ ደግሞ ይሄ የተከካ በቆሎ ነው። ይሄኛው ደግሞ ገብስ ነው፣ ተቆልቶ የተዘጋጀ ገብስ ማለት ነው። ያው ለገንፎ የሚሆን ነው ማለት ነው። ይህም በመጠቀም ቆንጆና በጣም ጣፋጭ የሆነ የገንፎ እህል እናዘጋጃለን። ቪዲዮውን በደንብ ተከታተሉ። ብዛቱ ልክ እናንተ እንደምትፈልጉት መጠን ነው የምታደርጉት። ያው እኔ እንደምፈልገው ነው ያደረግኩት። አጃውን 4 ኪሎ ነው ያደረግኩት። በቆሎ ክኩን 2 ኪሎ ነው ያደረግኩት። ስንዴውን 2 ኪሎ ነው ያደረግኩት። ገብሱን ነው በርከት ያደረግኩት። አንድ ላይ 15 ኪሎ ነው ያዘጋጀሁት ማለት ነው። ስለዚህ ገብሱ 7 ኪሎ ነው ማለት ነው። ቪዲዮ ላይ እንዳያችሁት እንግዲህ ሁሉንም እህሎች በስነ ስርዓት ለቅሜ አዘጋጅቻለሁኝ። ፀሐይ አስመትቻቸዋለሁ ሁሉንም ማለት ነው። በየተራ ለቅሜ ፀሐይ አስመትቻቸዋለሁ ማለት ነው። አሁን ፀሐይ የተመቱትን ምጣዳችንን እንለኩስና እናምሳቸዋለን ማለት ነው በየተራ። አሁን እንግዲህ ይኸው ማመስ ጀምሬያለሁ ማለት ነው። አሁን አጃዬን ነው እያመስኩ ያለሁት። እንግዲህ ውድ ተመልካቾቼ የእህል ዘሮችን መመገብ ለሰውነታችን በጣም ትልቅ ጥቅም ነው ያለው። የእህል ዘሮች ማለት የጥራጥሬ እህል ዘሮችን መመገብ ለሰውነታችን ትልቅ ጥቅም አለው። ለምሳሌ አራቱን አንድ ላይ መመገብ ደግሞ በይበልጥ ከብዙ እህሎች ጥቅም አንድ ምግብ ተመግበን ሁሉንም ጥቅሞች እናገኛለን ማለት ነው። ለምሳሌ ካርቦሃይድሬት፣ ፕሮቲን፣ fiber፣ B1 የመሳሰሉትን፣ B3፣ ቫይታሚን B5፣ B6 እና folate፣ ማዕድናት ማግኔዥየም፣ ብረት፣ ዚንክ፣ ሴሊኒየም፣ ፎስፈረስ በአጠቃላይ ማለት ነው። እነዚህን እናገኛለን። እነዚህ ደግሞ እንግዲህ ሰውነታችንን የሚጠቅሙ የሚገነቡልን እና የምግብ መፈጨትን የሚያፋጥኑልን የምግብ አይነቶችን በአንድ ላይ በአንድ የምግብ ዝግጅት እናገኛቸዋለን ማለት ነው። ሁሉንም በአንድ ላይ እና ደግሞ በቀዝቃዛ ጊዜ ደግሞ እነዚህ ምግቦች በጣም አስፈላጊ ናቸው። ምክንያቱም ሙቀትን ለማመንጨት የግድ ካሎሪ ስለሚያስፈልገን እነዚህ ደግሞ ካሎሪን የሚሰጡን ምግቦች ስለሆኑ የግድ መመገብ ይኖርብናል ማለት ነው። ያው የጥራጥሬ እህሎች በጣም ብዙ ጥቅም ነው ያላቸው። ብዙ ዘርዝረን የምንጨርሳቸውም አይደሉም። ያው እኔ ስራዬን እየሰራው እናንተን ትንሽ ስለ እህል ዘሮች ጥቅም ልንገራችሁ ብዬ ነው። እንግዲህ አሁን ይሄው እንደምታዩት እያመስኩ ነው። ሁሉንም እህሎች በአንድ ላይ እያመስኳቸው ነው። በደንብ አምሼ ሁሉንም እንደዚህ እያንዳንዳቸው፣ በተለይ ደግሞ ስንዴው ትንሽ በሰል ማለት አለበት። ምክንያቱም ለገንፎም ቢሆን ማለት ነው ትንሽ ማለት ሆዳችንን እንዳያመን ትንሽዬ በሰል ቢል ምንም ችግር የለውም። እንደ ቆሎ ሳይሆን እንደ normal እንደ የገንፎ እህል ገብስ እንደሚቆላው ማለት ነው። ልክ እንደዛ አድርገን እናዘጋጃለን። ተቆልቶ የተዘጋጀ ስለሆነ ትንሽ ነው ሞቅ ሞቅ የምናደርገው እንጂ ብዙ ሰዓት መብሰል የለበትም። ምክንያቱም ሊያርብን ስለሚችል ማለት ነው።
እንግዲህ ቤተሰብ ይኸውና ሁሉንም ቆልቼ ጨርሻለሁ ማለት ነው። እንደዚህ እንዲቀዘቅዝልን እንደዚህ ሰፋ ያለ እቃ ላይ አድርገን የተወሰነ ሰዓት እናስቀምጠዋለን ማለት ነው።
ታምሰው ያለቁ ናቸው ማለት ነው።
ቀዝቅዞልናል። እንግዲህ እንዳለው አራቱንም እንደባለቃቸዋለን ማለት ነው። እንደዚህ ቀስ እያደረግን እንደባለቃቸዋለን። ከዛ በደንብ መቀዝቀዙን ካየን በኋላ፣ ከደባለቅን በኋላ በደንብ እንደቀዘቀዘ ትንሽ ዘረር አድርገን ካየን በኋላ ማለት ነው ወደ ወፍጮ ቤት መውሰድ ነው። እንግዲህ ይኸው አሁን ሁሉንም ቀላቅለን ወደ ወፍጮ ቤት ልንወስድ ነው ማለት ነው። ውድ ተመልካቾች እናንተም እንደዚህ አድርጋችሁ በየቤታችሁ ትሞክሩታላችሁ። እርግጠኛ ነኝ ይሄን ቪዲዮ ካያችሁ በኋላ። ብዙ አይነት የገንፎ እህል አዘገጃጀት አለ። ይሄ ደግሞ እንግዲህ የተለየው ማለት ነው፣ ለየት የሚል የገንፎ አዘገጃጀት ነው። አሁን ወደ መዳበሪያችን እንገለብጣለን ማለት ነው። መዳበሪያችን ውስጥ ገልብጠን አስፈጭተን እንመለሳለን ማለት ነው። ይኸው እንግዲህ አስፈጭተን ተመልሰናል። እንደዚህ የሚያምር የገንፎ እህል አዘጋጅተናል ማለት ነው። እንግዲህ ውድ ተመልካቾቼ ይኸው አሁን እንደምታዩት አስፈጭተን ከመጣን በኋላ እነፋዋለን። ነፍተን በደረቅ እቃ ውስጥ እናስቀምጣለን ማለት ነው። እንግዲህ ውድ ተመልካቾቼ ቪዲዮ ከተመቻችሁ like፣ subscribe እንዲሁም comment በማድረግ ሌላ ቪዲዮ እንዲደርሳችሁ የደውል ምልክት በመጫን እንዲሁም ሀሳብ አስተያየታችሁን በ comment ላይ በመጻፍ ከጎኔ ሁኑ እላለሁኝ። በጣም አመሰግናለሁ። ቪዲዮዬን ስለምታዩልኝ ስለምታበረታቱኝ በደንብ ፈጣሪ ይባርካችሁ።